ሰላም የማለዳ ቲቪ ኔትወርክ ቤተሰቦች፣ ጠቅላይ ሚኒስትር አብይ አህመድ በትናንትናው ዕለት በሱዳን ካርቱም የነበራቸውን ቆይታ አጠናቀው ወደ ሀገር ቤት ተመልሰዋል። የጠቅላይ ሚኒስትሩ ጉብኝት ምን መልክ እንደነበረው በመጠኑ እያስታወስን፣ የሱዳኑ የወቅቱ የሽግግር ምክር ቤት ጠቅላይ ሚኒስትር አብደላ ሐምዶክ በቅርብ ጊዜ የታላቁ የኢትዮጵያ ህዳሴ ግድብን እንደሚጎበኙ በስፋት እየተነገረ ስላለው ዘርዘር ያለ መረጃ እናቀብላችኋለን። ከእኛ ጋር ስለምትሆኑ ከልብ እናመሰግናለን። ጠቅላይ ሚኒስትር አብይ አህመድ ለይፋዊ የሥራ ጉብኝት ወደ ሱዳን ያቀኑት ትናንት ማለዳ ነበረ። ጠቅላይ ሚኒስትሩ በካርቱም ቆይታቸው ከሱዳን ሉዓላዊ ምክር ቤት ፕሬዝደንት ሌተናንት ጀነራል አብዱል ፈታህ አልቡርሃን እንዲሁም ከወቅቱ የሽግግር ምክር ቤት ጠቅላይ ሚኒስትር አብደላ ሐምዶክ ጋር በሀገራቱ የሁለትዮሽ ግንኙነት ላይ ውይይት የማካሄዳቸው ነገር ከጽሕፈት ቤታቸው የተሰማ ነው። ይህ በእንዲህ እንዳለ ታዲያ የአሜሪካ የውጭ ጉዳይ ሚኒስትር ማይክ ፖምፒዮ ታሪካዊ ጉብኝት ለማድረግ ትናንት ማክሰኞን ከእስራኤል ቀጥታ ጉዟቸውን ወደ ሱዳን አድርገው ገብተዋል። የውጭ ጉዳይ ሚኒስትሩ ወደ ሱዳን ሲጓዙ ከ15 ዓመታት በኋላ አንድ ከፍተኛ የአሜሪካ ባለሥልጣን ጉብኝት ሲያደርግ ለዚያች ሀገር የመጀመሪያ ሆኖላታል። ለዓመታት ተበላሽቶ የቆየው የአሜሪካና የሱዳን ግንኙነት ባለፈው ዓመት ኦመር ሐሰን አልበሽር በሕዝባዊ እምቢታ ከሥልጣን ከተወገዱ ወዲህ እየተሻሻለ እንደመጣ ተደጋግሞ ይነገራል። የውጭ ጉዳይ ሚኒስትሩ በጉብኝታቸው የሱዳን መንግሥት ከፍተኛ ባለሥልጣናት ከሆኑት ከጠቅላይ ሚኒስትሩና ከሉዓላዊ ምክር ቤት ፕሬዝደንቱ ጋር ምክክር እንደሚያደርጉ እየተጠበቀ ነው። በአሜሪካ የውጭ ጉዳይ ሚኒስትርና በሱዳን ባለሥልጣናት መካከል የሚደረገው ውይይት ሱዳን ለምታደርገው ዲሞክራሲያዊ ሽግግር አሜሪካ በምትሰጠው ድጋፍ ሱዳን ሽብርን ከሚደግፉ ሀገራት ዝርዝር ውስጥ ስለምትወጣበት ሁኔታና ሱዳን ከእስራኤል ጋር ስላላት ግንኙነት እንደሚያተኩር ተነግሯል። የአሜሪካው የውጭ ጉዳይ ሚኒስትር ማይክ ፖምፒዮ ቀደም ሲል እስራኤል ውስጥ ጉብኝት በማድረግ ከከፍተኛ የሀገሪቱ ባለሥልጣናት ጋር የተወያዩ ሲሆኑ የሱዳን ጉብኝታቸውም ያንን የተከተለ እንደሆነ ተሰምቷል። የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ወደ ሱዳን ባቀኑበት ዕለት የአሜሪካ የውጭ ጉዳይ ሚኒስትር ማይክ ፖምፒዮ ወደ ካርቱም የመግባታቸው ነገር እግረ መንገድ ተሰምቷል። ባለፉት ወራት በአሜሪካ አደራዳሪነት በኢትዮጵያ፣ በሱዳንና በግብፅ መካከል ሲካሄድ የነበረው የታላቁ የኢትዮጵያ ህዳሴ ግድብ ነገረ ጉዳይ በዚህ አጋጣሚ ሊነሳ እንደሚችል በብዙዎች እየተጠበቀ ያለ ነው። የግድቡ ጉዳይ በውሃ ሞላል የሥራ ክንውን ዙሪያ መግባባት የተደረሰበት ባለመሆኑ ኢትዮጵያ፣ ሱዳንና ግብፅ ግድቡ እየተጀመረ በተለያዩ ምክንያቶች ሳይቋጭ የቀረውን ውይይት ዳግም ለማስቀጠል መመካከራቸው የታወቀ ነው። በተለይም ከወራት በፊት በዋሽንግተን ውስጥ የአሜሪካ መንግስትና የዓለም ባንክ ተሳታፊ የነበሩት ድርድር ወደ መጠናቀቂያው በተቃረበበት ጊዜ ኢትዮጵያ ጥቅሜን የሚያስከብር አይደለም ስትል ከስምምነቱ ራሷን አግልላ ሰንብታለች። በግድቡ ድርድር ጉዳይ የአሜሪካው ፕሬዝደንት ዶናልድ ትራምፕን ጨምሮ የውጭ ጉዳይ ሚኒስትሩና የሀገሪቱ የገንዘብ ሚኒስትር ጉዳዩን በቅርበት ሲከታተሉት የቆዩት ነው። የአሜሪካው የውጭ ጉዳይ ሚኒስትር ማይክ ፖምፒዮ የሱዳን ጉብኝት ከበርካታ ዓመታት በኋላ በአንድ የአሜሪካ ከፍተኛ ባለሥልጣን የተደረገ ቀዳሚ ጉብኝት ሆኗል። በታሪክ ለ3 አስርት ዓመታት ያህል ሱዳንን የመሩት ኦመር ሐሰን አልበሽር ከረጅም የሥልጣን ዘመን ቆይታ በኋላ መነሳታቸውን ተከትሎ በሀገሪቱ የተጀመረው የለውጥ እንቅስቃሴ በሁለቱ ሀገራት መካከል ያለውን ግንኙነት ለማሻሻል በር ከፋች እንደሆነ ታምኖበታል። ሱዳን የአልቃይዳ መሪ የነበረውን ኦሳማ ቢንላደን አስጠግታ በማቆየትና በተለያዩ የሽብር ቡድኖች ድጋፍ በአሜሪካና በሌሎችም ምዕራባውያን ሀገራት አንድ የፍረጃ ውስጥ ከገባች በኋላ በጥቁር መዝገብ ስሟ ሰፍሮ ይገኛል። የአሜሪካው የውጭ ጉዳይ ሚኒስትር ኃላፊ ማይክ ፖምፒዮም ወደ ሱዳን የሚያቀኑት በእስራኤል፣ በባህሬን፣ በተባበሩት አረብ ኤምሬቶች የሚያደርጉት የጉዞ ፕሮግራማቸው ውስጥ ሱዳንም ተካታ መሆኑ ነው። ማይክ ፖምፒዮ በግድቡ ዙሪያ ቀረብ ብለው አስተያየት ደጋግመው ሲሰጡ የሚታወቁ ሰው ናቸው። የአሜሪካ የውጭ ጉዳይ ሚኒስትር ማይክ ፖምፒዮ የኢትዮጵያና የአሜሪካ ግንኙነት በርካታ ዓመታትን የማስቆጠሩን ነገር ባለፈው ወረሃ የካቲት ባነሳሱ ጊዜ ከ1930ዎቹ ጀምሮ ኢትዮጵያና አሜሪካ ዲፕሎማሲያዊ ግንኙነት ሲያካሂዱ መቆየታቸውን አስታውሰዋል። እርሳቸው ይህን የተናገሩት የኢትዮጵያ የውጭ ጉዳይ ሚኒስትር ገዱ አንዳርጋቸው ከአሜሪካ አቻቸው ማይክ ፖምፒዮ ጋር በጋራ በሰጡት መግለጫ ወቅት ነው። በአሜሪካ ዋሽንግተን ዲሲ በርካታ ቁጥር ያለው የኢትዮጵያ community መኖሩን ያነሳሱት ማይክ ፖምፒዮ በዛን ጊዜው መግለጫቸው ላይ በታላቁ የኢትዮጵያ ህዳሴ ግድብ ዙሪያና በመጪው ምርጫ የሀገራቸውን አቋም አንጸባርቀዋል። የታላቁን የኢትዮጵያ ህዳሴ ግድብን ግንባታ በተመለከተው አስተያየታቸው ፕሬዚደንት ትራምፕ ሦስቱንም ሀገራት ሊያስማማ የሚችል ስምምነት እንዲፈጠር ቅድሚያ የሰጡት ጉዳይ ነው ብለው ነበር። የግድቡ ግንባታ በአሜሪካ የገንዘብ ሚኒስትርና በዓለም ባንክ አደራዳሪነት ሲካሄድ መቆየቱንና የየሀገራቱ የውጭ ጉዳይ ሚኒስትሮች ልዩነቶቻቸውን ለመፍታት ወደ ዋሽንግተን በተደጋጋሚ መጓዛቸው የታወቀ ነው። ፖምፒዮ የመግባቢያ ነጥቦች እየተጠናቀቁ ወደ ስምምነት ተቃርቧል፣ አሁንም ቢሆን የሚቀር ስራ አለ ብለው ነበር በጊዜው። ከምርጫው ጋር በተያያዘ የአብይ አስተዳደር ተጠያቂና ሁሉን አሳታፊ በሆነ የዲሞክራሲ ስርዓት ያምናል፣ አሜሪካም እንዲሁ ያሉት የቀድሞ የሲአይኤ አለቃ የአሁኑ የአሜሪካ የውጭ ጉዳይ ሚኒስትር ማይክ ፖምፒዮ ስለ ቀጣዩ ምርጫ ከኢትዮጵያ መንግስት ባለስልጣናት ጋር መወያየታቸውንም አነሳስተው ነበር። ይህ በእንዲህ እንዳለ በኢትዮጵያ እየተከናወኑ ያሉ የለውጥ ስራዎች ህዝቡን በረጅም ጊዜ ተጠቃሚ የሚያደርጉ ናቸው ብለዋል ማይክ ፖምፒዮ በጊዜው። ጠቅላይ ሚኒስትር አብይ አህመድ ትናንት በሱዳን ካርቱም የነበራቸውን ቆይታ አጠናቀው የመመለሳቸውን ነገር በርከት ያሉ የመንግስት ብዙሃን መገናኛዎች ዘግበዋል። ማይክ ፖምፒዮም በትናንትናው ዕለት ሱዳን ካርቱም የመግባታቸው ነገር የታወቀ ሲሆን ከጠቅላይ ሚኒስትር አብይ አህመድ ጋር የሁለትዮሽ ምክክርና ግንኙነት የነበራቸው ስለመሆኑ የታወቀ ነገር የለውም። እንዲያም ቢሆን ግን ጠቅላይ ሚኒስትር አብይ አህመድ የሱዳኑን አብደላ ሐምዶክ የህዳሴ ግድብን ሊጎበኙ እንደሚችሉ መናገራቸው ተሰምቷል። የሱዳኑ መሪ በሚቀጥለው ወር ወደ ኢትዮጵያ እንደሚመጡ የታወቀ ሲሆን እግረ መንገዳቸውን የህዳሴ ግድብን ሊጎበኙ እንደሚችሉ ጠቅላይ ሚኒስትር አብይ አህመድ ጥቆማ መስጠታቸው ታውቋል። ጠቅላይ ሚኒስትር አብይና ጠቅላይ ሚኒስትር አብደላ ሐምዶክ ካደረጉት ውይይት በኋላ በሶስትዮሽ ድርድሩ ስኬታማ ማጠቃለያ ላይ ለመድረስ የተቻላቸውን ሁሉ ለማድረግ ሁለቱ ወገኖች አጽንኦት ሰጥተዋል። በመግለጫቸው ላይ የሱዳኑ ጠቅላይ ሚኒስትር አብደላ ሐምዶክ በመጪው ወር ወደ ኢትዮጵያ ሲያመሩ ታላቁ የኢትዮጵያ ህዳሴ ግድብን ሊጎበኙ እንደሚችሉ ጠቅላይ ሚኒስትር አብይ አህመድ ናቸው የተናገሩት። ጠቅላይ ሚኒስትር አብይ አህመድ የሱዳኑ አቻቸው በሚቀጥለው ወር ወደ ኢትዮጵያ ሲመጡ የአንድ ቀን የሥራ ጉብኝት የሚኖራቸው ሲሆን በትናንቱ የአንድ ቀን የሥራ ጉብኝታቸው ከጠቅላይ ሚኒስትር አብደላ ሐምዶክ ጋር ተገናኝተው ከተወያዩ በኋላ በሰጡት ጋዜጣዊ መግለጫ ላይ ነው ይህን ያነሳሱት። አብይ በሚቀጥለው ወር ጠቅላይ ሚኒስትር አብደላ ሐምዶክ ወደ ኢትዮጵያ ሲመጡ የጋራ ፕሮጀክታችን የታላቁ የኢትዮጵያ ህዳሴ ግድብን እንጎበኝ ይሆናል ብለዋል። ጠቅላይ ሚኒስትር አብደላ ሐምዶክ አብይ ይፋ ስላደረጉት የአዲስ አበባና በምናልባት የተጠቀሰው የታላቁ የኢትዮጵያ ህዳሴ ግድብ ጉብኝት ያሉት ነገር የለም። ታሪካዊ ሲሉ የጠሩትን የኢትዮጵያና የሱዳን ግንኙነትን ያወደሱት ጠቅላይ ሚኒስትሩ አብደላ ሐምዶክ በጋራ ልንሰራ የምንችለው ነገር ለቀጠናው ውህደት እንደ ባቡር ሞተር ሊያገለግል ይችላል ሲሉ ተደምጠዋል። በሁለትዮሽና ዓለም አቀፍ ጉዳዮች ላይ ከጠቅላይ ሚኒስትር አብደላ ሐምዶክና ከሌሎችም የመንግስት ሹሞች ጋር ውጤታማ ውይይት አድርጌያለሁ ያሉት ጠቅላይ ሚኒስትር አብይ አህመድ የታላቁ የኢትዮጵያ ህዳሴ ግድብ ጉዳይ ከአጀንዳዎቹ መካከል እንደሚገኙበት ጠቅሰዋል። አብደላ ሐምዶክም ለኢትዮጵያ፣ ሱዳንና ግብፅ ትልቅ ተስፋ ባሉትና እስካሁን 120 ቢሊዮን ብሮችን ወጪ በጠየቀው የጉባው ግድብ ዙሪያ ውይይት መደረጉን ጠቃቅሰዋል። ጠቅላይ ሚኒስትሮቹን ጨምሮ የኢትዮጵያና የሱዳን ከፍተኛ ባለስልጣናት ካደረጉት ውይይት በኋላ በጋራ በወጣው መግለጫ ላይ እንደተመላከተው በሶስትዮሽ ድርድሩ ስኬታማ ማጠቃለያ ለመድረስ የተቻላቸውን ሁሉ ለማድረግ ሁለቱ ወገኖች አጽንኦት ሰጥተዋል። ትናንት ከጠቅላይ ሚኒስትር አብይ አህመድ ጋር ወደ ካርቱም ያቀኑት የመከላከያ ሚኒስትሩ ቀነዓ ያደታ፣ የውጭ ጉዳይ ሚኒስትሩ ገዱ አንዳርጋቸውና የውሃ መስኖና ኤነርጂ ሚኒስትሩ ስለሺ በቀለ ይገኙበታል። ጉብኝታቸውም የቀድሞ የሱዳን መሪ ከስልጣን ወርደው የሽግግር መንግስት የተመሰረተበትን አንደኛ ዓመት በማስመልከት እየተደረገ ነው። አብይ በካርቱም ጉብኝታቸው ከሱዳን ሉዓላዊ ምክር ቤት ፕሬዝደንት አብዱልፈታህ አልቡርሃንን ጨምሮ ከሌሎች የመንግስት ሹሞች ጋር ተገናኝተዋል። ታዲያ የሱዳን፣ ኢትዮጵያና ግብፅ የታላቁ የኢትዮጵያ ህዳሴ ግድብ የሶስትዮሽ ድርድር መቋጫውን ባላገኘበት አብደላ ሐምዶክ ቀጣዩን ወር በኢትዮጵያ በሚኖራቸው የሥራ ጉብኝት ታላቁ የኢትዮጵያ ህዳሴ ግድብን ይጎበኛሉ ሲሉ አብይ አህመድ እንደመናገራቸው ቀጣይ የድርድሩ ሂደት የእርሳቸውን የግድቡን ጉብኝት እንደተወራው እንዲታይ ካልሆነም የአብደላ ሐምዶክ የግድቡ ጉብኝት ሊታጠፍ የሚችልበት አግባብ ስለመኖሩ ከየአቅጣጫው የሚሰጡ አስተያየቶች ጠቋሚ ሆነዋል።